ትበይው አይደል እንዴ? እኛ እነሱ የሉም ብለሽ ከየት የመጣ መሰለኝ? የሰራሽው እንጀራለሽ።
እኔ በቃኝ፣ በልቻለሁ።
በልተሻል? አሁን ድገሚ። ካልበላሽ አልበላም። ኧረ ምን አልበላም። ከበላሽ ይኸውልሽ ምንኛ እንደሆነ አላውቅም፣ የት ሀገር ምግብ እንደሆነ አላውቅም፣ እበላልሻለሁ።
አይደል? እኔ እኮ በልቻለሁኝ፣ አንተ እንድትበላ ብዬ ነው ያቀረብኩት።
ሰላም ሰላም የኛ family ዎች እንዴት ናችሁ? አላችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ይብዛልን family ዎቻችን። ዛሬ እናንተም ትዝናኑበታላችሁ ብዬ አስቤ ወንድሜም ይዝናናበታል ብዬ ያሰብኩትን የሆነች ተንኮል አምጥቻለሁኝ። ምን እንዳትሉኝ፣ ምን መሰላችሁ፣ ቤት ውስጥ የሆነች እቃ አልነበረችም። ምግብ ከበላን በኋላ ሄደን የምንታጠበው መታጠቢያው ላይ ሄደን ነበር የምንታጠበው እና ዛሬ ምን አደረግኩኝ? ማስታጠቢያ ገዛሁኝ ማለት ነው። ከዛ ይሄን ማስታጠቢያው አገልግሎት ላይ ከመዋሉ በፊት እኔ ለምን የሆነች ተንኮል አልሰራበትም ብዬ የሆነች ተንኮል መጣልኝ እና ቤተሰብ ዛሬ ማርክን በጣም ነው ማዝናናው። ወይ አስቀዋለሁ ወይ ደግሞ ይቆጣኛል፣ አላውቅም። ያው ምክንያቱም ታውቃላችሁ እንደዚህ አይነት ነገር ከስነ ምግባር የወጣ ነው። ከስነ ምግባር የወጣ ነው ስላችሁ በማስታጠቢያ ምንም አይነት ነገር አይቀርብም እና የሆነች ነገር እኔ ላቀርብ ነው፣ ለየት ያለች ነገር። እናንተም ስታዩት ትደነግጣላችሁ ወይ ትዝናኑበታላችሁ ቤተሰቦች። እና ምሳ ሰርቻለሁኝ። ማርክ ደግሞ ውጪ ነው። እደውልለትና ወንድሜ ቶሎ ብለክና ዛሬ ለየት ያለ ነገር ሰርቻለሁኝ ምሳ፣ ስለዚህ ቤት እንበላለን እለዋለሁ ማለት ነው። ከዛ በኋላ እኔም ማድረግ ያለብኝ አደርጋለሁ ማለት ነው። ተንኮል እስከ ጥግ በቃ የሆነ prank ስታስቡ ማለት ነው የሆነች ተንኮል አያጣም አይደለ? ከዛ ትዝ ሲለኝ ለምን እንደዚህ አላደርግም እንዴ? እኔስ ማን ነኝ? በደንብ ነው እንጂ ተንኮል። ያው ሴት ልጅ ስትሆኑ ብልሃት የሚባል ነገር ታውቃላችሁ አይደል? ያው ይሄ ግን ከብልሃት ጋር አያያዝም። ነገር ግን በቃ ተንኮል ነው፣ ምንም ማድረግ አይቻልም። እናንተም ደግሞ እንዳይከፋችሁ ማለት አዲስ ነው የገዛሁት፣ አልተጠቀምንበትም። ስለዚህ ገና ከአዲስነቱ አገልግሎት ላይ ላውለው ብዬ ነው ላሳያችሁ የገዛሁትን። እችን ገዝቻለሁኝ። በዚቺ የሆነ ነገር ላደርግ ነው ማለት ነው። እና እኔ ተንኮሌ ሳስበው እኔ ራሱ ገና ለራሴ እያሳቀኝ ነው ቤተሰብ፣ የምሬን እኮ ነው። ወይኔ ፈጣሪ እና ብቻ አላውቅም። በዚቺ በደንብ ተንኮል እሰራለሁ ዛሬ። እቺ ነገር በጣም ለብዙ አገልግሎት መዋል አለባት። ለምን ሲባል እንዴ ለምን ለእጅ መታጠቢያ ብቻ እንገለገልባታለን እንዴ? ግድ ነው፣ ለብዙ ነገር መዋል አለባት። ቤተሰብ አይመስላችሁም? እና ታዲያ እንጂ እኔ ለምን ለእጅ ብቻ አደርጋታለሁኝ? ብዙ አገልግሎት ነው እንድትሰጥ ማደርጋት ዛሬ ማለት ነው። ወይኔ ግን ተንኮሌ የምር እያሳቀኝ እኮ ነው ቤተሰብ። እና በደንብ ፈታ አደርጋችኋለሁ፣ አዝናናችኋለሁኝ። በደንብ በቃ በደንብ ነው ማዝናናችሁ፣ በደንብ እንድትስቁልኝ ስለምፈልግ። ያው ሰሞኑ ታውቃላችሁ ማርኪን prank እያደረገ ነው፣ እሱም እየተደረገ ነበር እና ትንሽም ከፍቶታል። ያው ማርኬ ሲከፋው አይናገርም ታውቃላችሁ። ከዛ እኔ ደግሞ ሰሞኑ ያደረግኳቸው prank ኦች ይሄ fight ምናምን የሚያደርግ ነበር አይደል? ዛሬ ግን ከዛ ነፃ የሆነ በቃ just እሱ እንዲዝናናበት ብቻ በማሰብ እና እናንተም እንድትዝናኑበት በማሰብ ነው ይሄን ነገር ማደርገው ማለት ነው እንጂ ሌላ ነገር አስቤ አይደለም። ስለዚህ በደንብ ፈታ አደርጋችኋለሁ። እሱንም አይ ወንድሜ እንግዲህ ቻለው፣ ምንም ማድረግ አይቻልም። እድል ነው፣ የ40 ቀን እድልክ ነው አይደለ ወንድሜ? ምን ማድረግ ትችላለህ እንግዲህ አንዴ ተወልደሃል፣ የኔ ወንድም ሆነሃል። እንግዲህ ጥሎብክ ከኔ ጋር አገናኘህ ፈጣሪ። ምን ማድረግ ትችላለህ? ምንም በቃ እድልክ ነው። ስለዚህ ቻለው። እሺ፣ ሁሉም ነገር ደግሞ ወገብህን ቪዲዮ ሲያየው እንዳይስቅብኝ ወገብህን ጠበቅ አድርግ። እኔ እንጃ ደውዬ ራሱ ምን እንደምለው እያሳቀኝ እኮ ነው። ብቻ እደውልለታለሁ። እንግዲህ እቺ ነገር ነግራችኋለሁ፣ ለብዙ አገልግሎት መዋል አለባት። ስለዚህ ወንድሜ ቶሎ ብለክ ፈጠን ብለክ እና ምሳ ደርሷል እለዋለሁኝ። ልደውልለት።
አሁን እኮ በሱ ቤት ማለት ነው በቃ ምሳ ደርሷል ብሎ ቸኩሎ እየሮጠ ነው የሚመጣው። አይ ወንድሜ እንግዲህ ምንም ማድረግ አይቻልም፣ መቻል ነው ያለብህ። ወገብህን ጠበቅ። አይ እድሌ።
አሎ።
Hello።
አቤት።
ምነው ወንድሜ ቆየክ እኮ። እኔ ስንት ነገር ምሳ አዘጋጅቼ ጠብቄክ። እኔማ ምሳ አዘጋጅቼልክ።
ምሳ ደረሰ?
አዎ ደርሷል። ቶሎ ብለክና።
እሺ መጣሁ። እዚህ ሱቅ አካባቢ ነኝ።
እሺ የሚገርም ምግብ ነው ብታያዘጋጀውልህ እስከ ዛሬ በልተክ የማታውቀው።
እንጂ ቤት የበዛበት ምግብሽ ደግሞ።
የምሬን እኮ ነው። በልተህ አታውቅም። እስከ ዛሬ በልተህ ማታውቀው በቃ unique ምግብ የሆነ ነው የማቀርበው።
እናትሽ ሙያ ስታስተምር አንቺ ጓዳ ተኝተሽ ነበር መሰለኝ። ይኸው 10 ቦታ እየሄድኩኝ ውሃ ጠጣለሁ። ጨው በዛበት ምግብ እየበላሽኝ።
ኧረ ተው፣ ኧረ ስሜን አታጥፋ። ተው ተው ወንድሜ፣ ምን አደረኩ? ምን በደልኩ?
ትላለች። እንዲህ ስም መች ስም ኖረሽና ነው።
ኧረ ተው ተው፣ ዛሬ
ለማንኛውም የመጣው ነው
እኮ ቶሎ ብለክና፣ special ምግብ ነው ዛሬ።
እሺ ለስንት ሰው ይሆናል?
አረ ችግር የለም፣ ደስ እንዳለክ ለብዙ ሰው ይሆናል።
ትበላለህ አንተ?
አይ እኔ ብቻ ነው የምፈልግ ግን ለዛሬ።
ቤት ምግብ ሰርታለች። በቃ ብቻ የመጣ በልቻለሁ እያለ ነው።
ነው። እሺ በቃ ና። እሺ ፈጠን በል፣ ፈጠን በለክ ና።
እናስቅሻለሽ ታዲያ።
ሳኩኝ እንዴ? ኧረ አልሳኩም። የሆነ ነገር ትዝ ብሎኝ ነው። እሺ
እሺ መጣሁ።
አይ ወንድሜ አሁን በሱ ቤት እኮ ሊበላ በቃ እየሮጠ ነው። ያሰብኩለትን ተንኮል አላወቀም። ቤተሰብ እና እሱ እስከሚመጣ ድረስ ስላዘጋጅ አይደለም። ቤተሰብ የወላችሁ ከድኜ አስቀምጫለሁኝ። ወይ አይድሉ እንደው እድሉ ፈርዶበታል ነው። እናንተንም ፈታ ለማድረግ አስቤ ነው፣ እሱንም ፈታ ለማድረግ አስቤ ነው። እሺ ቤተሰብ እና በደንብ ተዝናኑበታላችሁ ብዬ ተስፋ አደርጋለሁ። ገና እያሰብኩት ነው፣ ግን ምን እንደሚለኝ እኮ እሱ እኮ አሁን ሊበላ ማለት ነው። በቃ እየሮጠ ነው የመጣው። የምር ምግብ በቃ ምሳ ደርሷል። ዛሬማ የተለየ ምግብ ነው አላልኩትም። በቃ እየሮጠ ነው የሚመጣው ሊበላ ማለት ነው። ትበላታለክ መስሎሃል። እኔ ምን እንዳዘጋጀው ብታውቅ ኖሮ ምን ማድረግ አይቻልም። እንግዲህ ቀን ጥሎብክ ነው ወንድሜ፣ አይዞኝ፣ እሺ አይዞኝ። እና ካሜራማን አሁን አንተ በጣም አመሰግናለን እስከዚህ ስለተባበርከኝ። ያው ቪዲዮ ካለ ማለት ነው የሆነ ተንኮል እንዳሰብኩኝ ስለሚያውቅ ካሜራ እንደሌለ አድርጌ እኔ ካሜራውን እደብቀዋለሁኝ እንዳያውቅ ማለት ነው። ከዛ በኋላ አብራችሁ ታያላችሁ ጉዱን ማለት ነው። ካሜራማን ግን አመሰግናለሁኝ። እና ቤተሰብ እታያለሁኝ፣ እታያለሁ በደንብ። እና ቤተሰብ ያውላችሁ ካሜራውን ደብቄዋለሁኝ። እንግዲህ ማደርገውን አብራችሁ ታያላችሁ። ወይኔ እንዳይገለኝ ፈርቻለሁ። ወይኔ ጉዴ! ማለት እንደዚህ አይነት prank አድርጌው አላውቅም። ታውቃላችሁ፣ prank ሳደርገው የሆነ በቃ ከባድ ከባድ የሚሆን prank ነው አድርጌው ማውቀው። እንደዚህ የሚያዝናና የሚያስቅ prank እናንተንም አድርጌ አላውቅም፣ እሱንም አድርጌ አላውቅም። ስለዚህ ለመጀመሪያ ጊዜ ነው prank ማደርገው። እና ቤተሰብ ያው እንደዚህ ስልክ ይዤ ካየሁኝ፣ እንደዚህ ስልክ ይዤ ወይስ እንዲያስኩኝ ካወቀ ሊባንንብኝ ስለሚችል እኔ ስልኩን አስቀምጠዋለሁ። ዛሬ ወንድሜ ጉዱ ነው፣ አለቀ።
Special ምግብ ነው የሰራሁት።
የአንቺ special ምግብ ደግሞ አላውቀውም እንዴ? አሁን ምስር ወጥ ለማብላት ከዛ ምን አይነት ምግብ ትቼ እንደመጣው አንቺ ሰርተሻል ብዬ።
የምር ነው የምር።
ማርያምን አንቺ ሰርተሻል ብዬ የሚገርመው ምግብ ትቼ ነው የመጣሁት።
እጅ የሚያስቆረጥም ምግብ። እጅ ታጠብካ?
አልታጠብኩም። ቆይ።
እኔ እስከዛ ላቀራርብ። እሺ ላቀራርብ።
በልተሻል አንቺ?
አይደለም። እሺ።
የሆነ የሚሄድበትን ቦታ አለ። ከቤት አልወጣሽም ነው ዛሬ? ምን ነው?
ወጥቻለሁኝ፣ ግን ለሆነ ጉዳይ ወጥቼ ነበር።
ትበይው አይደል እንዴ? እኛ እነሱ የሉም ብለሽ።
ውሃ የሚጠጣ ውሃ ላምጣልሽ።
ከየት የመጣ ነው? ምንድን ነው ይሄ? ቤት ምንድን ነው?
ምግብ ነው። ምን ልጨምርልህ?
በማስታጠቢያ ምግብ ከመቼ ነው? ከየት የመጣ ማስታጠቢያ ነው ሲጀመር?
አንተ ምን ነው የደርግ ዘመን ትውልድ እንዴ? የድሮ የአያቶቻችን ዘመን ነው እንዴ?
ምንድን ነው ሙዝ? ማርያም ሙድ እያይሽብኝ ነው።
ሙድ ይዘው እንዴ? ምንድን ነው ያስቅህ?
ከመጀመሩ ነው እንደዚህ የሚቀርበው ነይ እሺ ላጉርስሽ።
ማለት አይደል? እኔ አንተ እንድትበላ እኮ ነው የምፈልገው።
ኧረ ወይኔ ካቻፕ፣ እሺ ድንች ቺፕስ አለው። ምን አይነት ምግብ ነው?
Special special የሚባለው እንደዚህ አይነት ምግብ ነው። በልተህ አታውቅም? እና እንደሚያስቅ እንዴ አለም እንደዚህ አይነት ምግብ በልተህ አታውቅም ነው? እንደዚህ እንደዚህ በማስታጠቢያ።
ኧረ ጠገብኩ።
ኧረ ማርኬ ምን ነው? የምሬን ነው። አሁን እንዴ የሚገርም ምግብ እኮ ነው። ሲጀምር ዘመኑ እንደዚህ ነው የሚቀርበው። በልተህ አታውቅም። ለመጀመሪያ ነው እንደዚህ ትበላ። የሆነ ጊዜ አላቀረብኩልህም እንዴ? Okay ለካ አላቀረብኩልህም። በቃ ለካ ለመጀመሪያ ነው።
የሚገርም ምግብ ነው የምር የሰራሁልህ።
አንቺ ግን ማርያም ምንድን ነው ለምግብ ጡር የለውም እንዴ?
የምን ጡር ነው የምትለው?
ምንድን ነው እሺ እንደዚህ
ይቀርባል እኮ፣ ይሄ እኮ አዲስ ነገር አይደለም።
የት ሀገር ነው? የት ሀገር ነው እንደዚህ የሚበላው?
አታውቅም ነው?
የት ሀገር? አንቺ የት አውቀሽ ነው?
እኔ አውቃለሁኝ። እኔ ለብዙ ሰው እንደዚህ አቅርቤ አውቃለሁኝ። እና normal ነው እኛ ጋር።
እሺ እስከ ዛሬ ለምን አላቀረብሽልኝም? ዛሬ ለምን እንደምታቀርቢልኝ?
በቃ ትዝ አላለኝም ማለት እችኛዋ እንትኗን ማለት ነው።
ቢያ
መጀመሪያ አንተ ብላልኝ እርቦሃል።
አይደለም የሰራሽው ይኸውልሽ፣ አይደለም የሰራሽው አንቺ ነሽ አይደል? ነይ ቅመሽ።
ይኸው ደግሞ ይጣፍጥ።
እሺ
በቃኝ። መጀመሪያ አንተ ብላ።
አይደለም ቆይ የሰራሽው አንቺ አይደለሽ?
እኔ በቃኝ በልቻለሁ።
በልተሻል? አሁን ድገሚ አይደል? ካልበላሽ አልበላም። ማርያምን አልበላም። ከበላሽ ይኸውልሽ ምንኛ እንደሆነ አላውቅም፣ የት ሀገር ምግብ እንደሆነ አላውቅም፣ እበላልሻለሁ።
አይደል? እኔ እኮ በልቻለሁኝ፣ አንተ እንድትበላ ብዬ ነው ያቀረብኩት።
እሺ አንድ ላይ እንበላለን። እኔ ብቻ መቼም በልቼ የማውቀው
በቃ ዛሬ ብላ፣ እኔ በልቻለሁ፣ ጠግቤያለሁ።
በማርያም
ያቅለሸልሸኛል ሲበዛብኝ።
በማርያም እቺ ብቻ፣ እቺ ብቻ።
አይደለም አሰማኝ።
በማርያም። እሺ እቺ ብቻ።
ሲበዛ ያቅለሸልሸኛል፣ እኔ አልችልም።
በልተሻል? እቺ በቃ ይሄ እንደሚጉርሻ አይጎዳም እኮ። በማርያም ነይ፣ በማርያም ነይ፣ አንዴ ብቻ።
እሺ አንተ ጉረስና ጎርስ።
አይደለም መጀመሪያ ሰው ሲበላ ሰው ነው የሚያጎርሰው ከመብላት።
ይኸው ጎረስኩኝ እኮ ይኸው።
አይደለም ይሄ ቺፕሱ አይደለም፣ ቺፕሱ አይደለም፣ እንጀራው ነይ፣ እንጀራውን ነይ
ኧረ ወንድሜ ተው። ቆይ እሺ
ነይ፣ አንቺ አይደለ ይሄ የሰራሽው? ነይ።
እኔ አይደለሁም የሰራሁት፣ እኔ ነኝ የሰራሁት። በምን በመሰለኝ።
ካልበላሽ አልበላም።
ይኸው እሺ፣ ይኸው ልብላለህ።
እኔ አልፈልግም። እሱንማ እኔ እበላለሁ። እሱን ስለበላሽ እኔ ይኸው።
ወንድሜ እኔ ደግሞ ላንተ ምን ነው ምን ነው? ኧረ የእውነት ይጣፍጣል። ካቀመስ ደግሞ እንጀራ ነው መብላት ያለብህ።
ነይ ነይ ጉረሽኝ፣ ማርያምን በይ ነይ ነይ። ምንድን ነው ለምግቡ አዲስ አይደለሽም።
እንትን ነው አይደል? እያቅለሸለሽ ነው።
ነይ
ይቅርብኝ። አይደለም።
አልበላም። ካልበላሽ አልበላም።
ወንድሜ እኔ ለአንተ ብዬ እንደዚህ ለፍቼ ሰርቼ ናማ ላጉርስህ።
አልበላም አልበላም።
እንድትጎዳብኝማ።
ማርያምን እርቦኛል። በስነ ስርዓት ምግብ ካልበላሽ እኔ አልበላም።
እሺ ላጉርስህና።
አልፈልግም። እኔ አልፈልግም። ንጹህ ምግብ ስጪኝ።
በልቼ ላሳየህ።
ንጹህ ምግብ ስጪኝ። ምንድን ነው በማስታጠቢያ? አረ ደስ አይልም በመድኃኒዓለም
ማለት ደስ አይልም። አንተ ምን በጣም የድሮ ሰው ሆንክብኝ እኮ። እኔ እድሜህን check ላድርግ እንዴ? ስንት ዓመት ነው? 46።
ቢ
ይኸው ላሳየህ በልቼ። ብላ። ይኸው ጎረስኩኝ። ምን ነው?
Bombastic side eye.
ብላ።
እሺ ምንድን ነው የሚያንቀጠቅጥሽ?
ምንም ስለጠገብኩኝ እኮ ነው።
እኮ ታዲያ ምንድን ነው የሚያንቀጠቅጥሽ? ምን አድርገሽበታል?
ጎረስኩኝ። ምን አድርጌበታለሁ? አንተ ደግሞ
አልበላም።
ምን አደረኩ? ይኸው ይኸው ልድገምልህ። ይኸው።
ጉረሽ እስኪ ጉረሽ። ግን ደስ ለምንድን ነው በማስታጠቢያ ያቀረብሽው?
ባህል ነው። እኛ ሀገር እንደዚህ ነው የሚቀርበው።
የት ሀገር?
የት ሀገር ነበር?
አንቺ የት ሀገር ነሽ?
የምን ሀገር ባህል ነበር? ረሳሁት የምን ሀገር ባህል እንደሆነ ቲክቶክ ላይ ነው ያየሁት። እና ሲበሉ ሳይ ደስ አለኝ። በቃ።
ምንድን ነው ያበላሽኝ? ቆይ አንቺ ልጅ በመድኃኒዓለም።
Prank ተደርገሃል። አገኘሁህ አገኘሁህ። ምነው ፊትህን ዘፈዘፍከው?
ኧረ በእናትሽ ምግብ ስጪኝ። ማታ እንዴ ዞር በይልኝ፣ ካሜራውን ዞር አድርጊው። አንቺ እሺ prank ነው፣ በምግብ ይቀለዳል?
Prank ነው እኮ አልኩህ። በቃ እኔ እኮ አልቀለድኩኝም ማርኬ።
እሺ ነይ ብዬው
ደግሞ አይደለም የተበላሹ ምግቦች ናቸው።
የተበላሸ ምግብ ይሄ ከመቼ ጀምሮ ነው እንደዚህ ምግብ መበላሸት የጀመረው?
ማለቴ ግማሹ ማለቴ ነው። ካቻፑ ምናምን ነው።
Normal ምግብ ስጪኝ፣ ዞር በይ። ይሄንን ካሜራ ሲልኝ ወደዛ ዞር በይ። ማታ
አግኝቻለሁ። ለማንኛውም አግኝቻለሁ። ቤተሰብ ወንድሜን አገኘሁት።
እሺ ካሜራ።